لله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على من أرسله الله رحمة للعالمين وعلى آله وأصحابه الغر الميامين وسلم تسليما كثيرا إلى يوم الدين. عباد الله، لنتذكر بانقضاء العام انقضاء العمر، وبسرعة مرور الأيام قرب الموت، وبتغير الأحوال زوال الدنيا وحلول الآخرة. فكم ولد في هذا العام من مولود، وكم مات فيه من حي، وكم استغنى فيه من فقير، وافتقر فيه من غني، وكم عز فيه من ذليل، وذل فيه من عزيز. ኢንሻአላህ የዛሬው ኹጥባ የሚያመላክተው ያው አመታችንን ያለፈውን አመት አጠናቀን አዲስ አመት ልንቀበል ስለሆነ ባለፈው ምን አሳለፍን፣ በዚሁም ደግሞ ጊዜ በመቀያየሩ ምን ግምጋሜ ወስደናል የሚለው ነው የምናየው። በቅድሚያ አላህ Subhanahu Wa Ta'ala ሌትንና ቀን እንደዚሁም ደግሞ እሱን ለመጥቀም ለፈለገ ሰውና እሱን ማመስገን ለፈለገ ሰው ሌትንና ቀንን ያደረገ ጌታ ምስጋና ይገባው። አላህ Subhanahu Wa Ta'ala ፀሐይን አብሪ ጨረቃንም እንደዚሁ ኑር ያደረገ ጌታ ምስጋና ይገባው። ከሱ ውጭ በእውነት የሚመለክ አምላክ እንደሌለ እሱም ብቸኛና አጋር የለሽ እንደሆነ እንመሰክራለን። አላህ Subhanahu Wa Ta'ala ዛሊሞች ከሚሉት ሁሉ የጠራና ከፍ ያለ ጌታ ነው። አማ በዕዱ አዩሃ الناس፣ እናንተ ሰዎች ሆይ ይለናል። ኢተቁላህ፣ አላህን ፍሩ ይለናል። ወዕተቢሩ ቢማ ተረውነ ወተስምዑን፣ በምታዩትና በምትሰሙት ነገር ግምጋሜ ውሰዱ። ተሙሩ ሸሁር بعد الشهور፣ ከወራቶች በኋላ ወራቶች ያልፋሉ። እንደዚሁም ከዓመታቶች በኋላም ዓመታቶች ያልፋሉ። እኛ ግን በእንቅልፍ ላይ ዝንጎች ሆነን ነው ያለነው። አንተ የአደም ልጅ ሆይ የፈለገውን ያክል ብትኖር እስከ 80 እስከ 90 ዓመት እንደው 100 የሚደርሰው ከስንት አንድ ነው። ፈማ አቅሰረሃ ሚን ሙዳ፣ ምን ያነሰች ጊዜ ያደረጋል። እንደዚሁም ደግሞ እድሜያችንስ ምን ያጠረ እድሜ ያደረገው። ለኑህ ዓለይሂ ሰላም እሳቸው በህዝቦቻቸው መካከል ጥሪ እያደረጉ ለ1000 ዓመት 50 ዓመት ሲቀረው 950 ዓመት በህዝቦቻቸው ውስጥ ተቀምጠዋል። ከዛም ዱንያን እንዴት አየሃት ተብለው ሲጠየቁ በአንድ በር ገብቶ በአንድ በር እንደሚወጣ አምሳያ ነው ያየኋት አሉ። በዚህኛው በር ገብቶ በዚህኛው በር መውጣት የዛን ያክል ነው ያየኋት አሉ። ፈተቁላህ አዩሃ الناس፣ እናንተ ሰዎች ሆይ አላህን ፍሩ። በእነዚህ ቀናቶች በደንብ አስተውሉ። እነዚህ ቀናቶችና ሌሊቶች በመሄዳቸው በደንብ አድርጋችሁ አስተውሉ። እናንተ አሁን በነጋና በመሸ ቁጥር ወደ አኺራ እየተጓዛችሁ ነው ያላችሁ። እዚህ ጉዟችሁን ላይ ያው ሰፈራችሁን እስከምትጨርሱ ድረስ ማለት ነው። ወኩሉ የውሚን የሙሩ ቢኩም፣ በእናንተ የሚያልፈው ቀን ሁሉ ከዱንያ እያራቃችሁና ወደ አኺራ እያቀረባችሁ መሆኑን እወቁ። ፈጡባ ሊዓብድን ኢግተነመ ሀዚሂ አልአያም ቢማ ዩቀርቡሁ ኢለላህ፣ እነዚህን ቀናቶች ወደ አላህ በሚያቃርበው ነገር ያሳለፈ ሰውና እነዚህን የተጠቀመባቸው ሰው ጀነት ሰበተለት፣ ምንኛ ያማረ ሆነለት። ጡባ ሊዓብድን ሸገለሃ ቢጣዓት፣ እነዚህን ቀናቶች አላህን በመገዛት እሱን በመታዘዝ busy ያደረጋትና ያሳለፋት ሰው ጀነት ሰበተችለት። እንደዚሁም ደግሞ በተለያዩ ግሳጼዎችም የተገሰጠ እንደዚሁ ጀነት ሰበተለት። ተንቀልቢ ቢሃ አልአዕማል፣ አላህ Subhanahu Wa Ta'ala በተከበረው ቃሉ ምን ይላል? ዩቀልቡ ላሁ ሌለ ወነሃር፣ ሌቱንም ቀኑንም አላህ Subhanahu Wa Ta'ala ያገላብጣል። ኢነ ፊ ዛሊከ ለዒብረተን ሊኡሊል አብሳር ይላል አላህ። ለዓቅል ባለቤቶች ይህ ትልቅ በዚህ ውስጥ ትልቅ ግምጋሜ አለበት ይላል። ሰው የሚያስተውል ሰው በቀኑና በሌቱ ራሱ ማስተዋል ይችላል ማለት ነው። ዒባደላህ፣ የዛሬዋ ጅሙዓችሁ የመጨረሻ ከዚህ ዓመት የመጨረሻ ጅሙዓችሁ ናት። ከቀናቶች በኋላ አይደለም ዛሬ የመጨረሻው ነገር ያው ዛሬ አሁን መጨረሻ የመጠቅለያው ያለፈው ዓመት መጠቅለያ ነው። ዛሬ ስራው ይቀመቀማል፣ ስራ መዝገቡ ይጠቀለላል። ፈሃኒአን ሊመን አሕሰነ ፊህ ወስተቃም፣ በዚህ ያሳመረ ሰውና ቀጥ ያለ ሰው ባለፈው መልካም ስራ ያሳለፈ ሰው ደስታ ተረጋገጠለት። ወወይሉን ሊመን አሳአ ወርተከበ ልኢጅራም፣ ላከፋ ሰውና ደግሞ ወንጀል ለፈጸመ ሰው ወዮለት። ፈሀሉመ ነተሳአል ዐን ሀዘ ልዓም፣ እስኪ ካለፈው ዓመት ኑና እስኪ እንጠያየቅ ይላል። ከይፈ ቀደይናህ፣ እንዴት ነው የጨረስነው ያለፈውን ዓመት?
እያንዳንዳችን የሥራ መዝገባችንን እንፈትሽ፣ እንዴት አድርገን እንዳጻፍነው እንመልከት። መልካም ነገር ከሆነ ሐሚድና አላህ ወሸከርና አላህ Subhanahu Wa Ta'ala እናመሰግነዋለን። እንደዚሁም ደግሞ ሸር ከሆነ ወደ አላህ Subhanahu Wa Ta'ala ተመልሰን ምህረት እንጠይቀዋለን። كم يتمنى المرء تمام شهر ወሩ እንዲሞላለት ሰው ስንት ሰው ይመኛል፣ የዛሬው ወር እንዲያልቅ ማለት ነው። وهو يعلم أن ذلك ينقص من عمره ይሄ ከእድሜው እየቀነሰ መሆኑን እያወቀ ግን ወራቱ መቼ ነው እያለ ያሰላል። እነዚህ ይህች እንግዲህ ተጉዞ የምትቆርጣት የሆነች ጉዞ እንትን ናት፣ ሰፈር ናት። እንደዚሁም ደግሞ ከማስታወሻ ወይም ከደብተር የምትጠቀልላት የሆነች ገጽህ ናት። ደግሞ እንደዚሁም ወደ ቀብርህ የምትጓዝባት የሆነች እርምጃ ናት። فهل يفرح بذلك በዚህ ይደሰታል? إلا من استعد للقدوم على ربه بامتثال أمره የታዘዘውን እሱ ያዘዘውን ነገር በመፈጸም ወደ አላህ Subhanahu Wa Ta'ala ለመግባት የተዘጋጀ ሰው ስንቁን የሰነቀ ሰው እንጂ አሁን ጊዜው በማለፉ የሚደሰት ሰው አለ? ዒባደላህ እናንተ የአላህ ባሮች ሆይ ይለናል። እስኪ ወደዚህ ወደ ጀንበሯ ተመልከቱ። በየቀኑ ትወጣለች፣ ትገባለች። በመውጣቷና በመግባቷ ኢዕላኑ ቢአነ ሀዚሂ ዱንያ ለይሰት ቢዳሪ ቀራር፣ ይህች ዓለም የመርጊያ ዓለም እንዳልሆነች ማሳወቂያ ናት። ይሄ እሷ ትነግረናለች ማለት ነው። ወኢነማ ሂየ ጡሉዕ ወጉሩብ፣ ይህች ዓለም መውጣትና መግባት ነው። በቃ አንድ ይወጣል፣ አንድ የተወሰነ ጊዜ ይኖራል፣ ያልፋል፣ ይሞታል። እንደዚህ ነው። አለም ተረው ኢላ ሀዚሂ አልአዕዋም፣ ወደ እነዚህ ወደ ዓመታቶች ሳትመለከቱ ተተጀደዱ ዓም በዕደ ዓም፣ ከዓመት ዓመት ያው ይታደሳል። ይህ ዓመት አልፎ ሌላው ዓመት አዲስ ዓመት ይመጣል። ፈአንቱም ትወዲዑነ ዓመን ሸሂደን ዐለይኩም፣ በእናንተ ላይ የሚመሰክርባችሁ የሆነን ዓመት ትሰናበታላችሁ። እንደገና ደግሞ ወደ እናንተ የሚመጣን አዲስ ዓመት ትቀበላላችሁ። ፈቢማዛ ትወዲዑነ አልዓም አልማዲ፣ ያለፈውን ዓመት በምንድን ነው የምትሰናበቱት? እንደዚሁም ደግሞ የሚመጣውን ዓመትስ በምን አዲሱን ዓመትስ በምንድን ነው የምትቀበሉት? ፈሊየቂፍ ኩሉ ሚና መዓ ነፍሲህ፣ ሁሉም እያንዳንዳችን እየራሳችን ወይ ነፍሳችን ጋር እስኪ ቆም እንበል፣ ራሳችንን እስኪ እንመርምራት። ማዛ አስለፈት ቢዓሚሃ አልማዲ፣ ባለፈው ዓመት ምን እንዳሳለፈች ምን ሰርታ እንዳሳለፈች በደንብ ቆም ብለን እናስታውሳት። ፈኢን ካነ ኸይረን እዝዳድ፣ መልካም ነገር ከሆነ የሰራነው በዚሁ በስራችን ላይ እንቀጥል እንጨምር። እንደዚሁም ደግሞ ከመልካም ነገር ሌላ ያለ ከሆነ በመጥፎ ላይ ከቆየን ደግሞ ከዚያ ነገር ተቆጥበን ወደ አላህ Subhanahu Wa Ta'ala እንመለስ። መጥፎ ስራ በመልካም ስራ ነው የሚታበሰው። ባለፈው መልካም መጥፎ ስራ ሰርተን ከሆነ አሁን መልካም ስራ በመስራት ያለፈውን ወንጀላችንን እናብስ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ወአትቢዕ ሰይአተ አልሐሰነ ተምሑሃ አሉ። መጥፎ ስራህን መልካም ስራ አስከትላት። እንዳጋጣሚ ተሳስተህ መጥፎ ስራ ከሰራህ መልካም ስራ አስከትላት ታብሳታለችና ብለዋል። እያንዳንዳችን ሁሉም ነፍስን ይመርምር። አላህ ግዴታ ካደረገብን ከኢስላም ግዴታዎች አጠቃላይ ከፈርድ ሶላት፣ ከፈርድ ጾም፣ ከፈርድ ዘካ፣ ከፈርድ ሐጅ እንደዚሁም ደግሞ ከኢማናችን በደንብ አድርገን እስኪ ራሳችንን እንመርምራለን። እንዴት አድርገን ነው ያደረስነው? ይሄንን የአላህን ፈራኢድ የአላህን ግዴታዎች እንዴት ነው ያደረስነው? እንደዚሁም ደግሞ የሰዎችን መብትስ እስኪ ደግሞ የፍጡራንን መብት እንዴት ነው የተወጣነው? ከፍጡራን ሐቅ ነፃ ነን ወይ የሚለውን ነገር በደንብ አድርገን ማስተዋል ይገባናል። እንደዚሁም ደግሞ ከገንዘባችንን ማስተዋል ይገባናል። ይህን ገንዘባችን ከየት ነው የመጣው? ከየት ነው የመጣው? ከሐራም ነገር ነው የሰበሰብነው ወይስ ደግሞ ከሐላል ከተፈቀደ ነገር ነው የሰበሰብነው? በደንብ አድርገን ማስተዋል ይጠበቅብናል። መፈተሽ አለብን። እንደዚሁም ደግሞ ወጪ ያደረግነው አሁን ባለፈው ዓመት ብዙ ነገሮችን ወጪ አድርገናል። እስኪ ለምንድን ነው ወጪ ያደረግነው? በመልካም ነገር ላይ ነው ወጪ ያደረግነው ወይስ ደግሞ በመጥፎ ነገር ላይ ነው ወጪ ያደረግነው የሚለውን ነገር ራሳችንን መመርመር ይጠበቅብናል ማለት ነው። አዩሃ ናስ እናንተ ሰዎች ሆይ ሐሲቡ አንፉሰኩም اليوم ዛሬውኑ ነፍሳችሁን መርምሩ። ፈአንቱም አቅደሩ ዐለ العلاج ሚንኩም ገዳ፣ ዛሬውኑ ነው መላ ማለት የምንችለው፣ ሕክምና ማድረግ የምንችለው ዛሬውኑ ነው። ነገ ምን እንደሚፈጠር አናውቅም። ነገ ምን እንደሚመጣ አናውቅም። ስለዚህ ይህንን ዓመታችሁን በመልካም ነገር በመጠቀምና እንደዚሁም ደግሞ ቀናችሁን በመልካም ነገር ለማሳለፍ በደንብ አድርጋችሁ መርምሩ። ፈኢነሃ ኸዛኢኑኩም التي تحفظ لكم أعمالكم ስራችሁን የምትይዝላችሁና የምትጠብቅላችሁ ካዝናችሁ ናት። እንግዲህ አሁን ያለፈችው ዓመት የሰራችሁትን ስራ ይዛ ታልፋለች ማለት ነው።
መልካምም ከሆነ ያንን መልካሙን ይዛ ታልፋለች። መጥፎ ስራም ከሆነ ደግሞ ያንን መጥፎ ስራ ይዛ ታልፋለች። በአኺራ አላህ Subhanahu Wa Ta'ala ፊት ታቀርባለች ማለት ነው። ወዐማ ቀሪብን ቱፍተሑ ለኩም፣ አሁን በቅርብ ጊዜ ይሄ ስራችሁ ይከፈትላችኋል፣ ስራ መዝገባችሁ ይከፈታል። ፈተረውነ ማ አውደዕቱም ፊሃ፣ በሷ ውስጥ ምን እንዳስቀመጣችሁ ምን አደራ እንዳስቀመጣችሁ ትመለከቱታላችሁ። ኸይርም ከሆነ ኸይር ነው፣ መጥፎም ከሆነ መጥፎ ነው። روي أن رسول الله صلى الله عليه وسلم خطب فقال፣ ረሱል عليه الصلاة والسلام አንድ ቀን ኹጥባ አደረጉ፣ እንዲህም አሉ ይላል፣ እናንተ ሰዎች ሆይ ይላሉ፣ إن لكم معالم فانتهوا إلى معالمكم፣ ለእናንተ ምልክቶች አሏችሁ። የዲን ምልክቶች፣ ቀጥተኛውን መንገድ የምታዩበት እንደዚሁም ደግሞ ሂዳያውን መንገድ የምትመለከቱበት መዓሊም አላችሁ። ስለዚህ ያንን መዓሊማችሁን በደንብ አድርጋችሁ አስተውሉ ይላሉ። እንደዚሁም ደግሞ ሙእሚን በሁለት አስፈሪ ነገሮች መካከል ላይ ነው ያለው ይላሉ። أجل قد مضى لا يدري ما الله صانع فيه። አንደኛው ጊዜ ያለፈ ጊዜ ነው። ያለፈው ጊዜ አላህ Subhanahu Wa Ta'ala በሰራነው ስራ ምን እንደሚያደርገን አናውቅም አሉ። አላህ ምን እንደሚሰራ አያውቅም አሉ ባለፈው ነገሩ። እንደዚሁም ደግሞ ቀሪ ጊዜ ነው ደግሞ የሚመጣው እድሜ ነው ደግሞ ያለው። በሚመጣው እድሜ ደግሞ አላህ Subhanahu Wa Ta'ala ምን እንደሚፈርድበት አያውቅም አሉ ሙእሚን የሆነ ሰው። ስለዚህ فيأخذ العبد من نفسه لنفسه ይላሉ። ሙእሚን የሆነ ሰው ለራሱ ከራሱ ለራሱ የሆነ ነገር መያዝ አለበት አሉ። እንደዚሁም ደግሞ ከዱንያውም ለአኺራው መያዝ አለበት አሉ። እንደዚሁም ከወጣትነቱ ለሽምግልናው መያዝ አለበት። እንደዚሁም ደግሞ በህይወት እንዳለ ከሞት በኋላ ላለው ዓለም መያዝና መስራት አለበት ብለው ረሱል عليه الصلاة والسلام ተናግረዋል። ሐዲሱ ضعيف ነው ብለዋል። وقال أبو بكر الصديق رضي الله عنه في خطبته፣ አቡበክር አስሲዲቅ በኹጥባቸው ምን አሉ? إنكم تغدون وتروحون إلى أجل قد غيب عنكم علمه አሉ። እናንተ ጠዋትም ትሄዳላችሁ፣ ማታም ትሄዳላችሁ፣ ትመለሳላችሁ። ወደ ከእናንተ የተራቀ የማታውቁት ወደ ሆነው ጊዜ ገደባችሁ ወደ ሞታችሁ ትጓዛላችሁ አሉ። ጠዋት ማታ። فإن استطعتم ألا يمضي هذا الأجل፣ ይሄ ጊዜያችሁ በመልካም ነገር እንጂ እንዳያልፍ ከፈለጋችሁ ስሩ ይላሉ። መልካም ስራ ስሩ ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ በኹጥባቸው ምን አሉ? እናንተ ሰዎች ሆይ ይላሉ፣ حاسبوا أنفسكم قبل أن تحاسبوا፣ አላህ ፊት ቀርባችሁ ከመመርመራችሁ በፊት ራሳችሁን መርምሩ አሉ። እንደዚሁም ደግሞ አላህ ፊት ቀርባችሁ ከመመዘናችሁ በፊት ዛሬ ራሳችሁን መዝኑ ይላሉ። እንደዚሁም ለታላቁ ቀን ተዘጋጁ ይላሉ። አላህ Subhanahu Wa Ta'ala ፊት የምትቀረቡ ቀን ማለት ነው። يومئذ تعرضون لا تخفى منكم خافية። عباد الله፣ እናንተ የአላህ ባሮች ሆይ፣ لنتذكر بانقضاء العام انقضاء العمر፣ አሁን የዛሬው ዓመት በማለቁ የዕድሜያችን ማለቁንም ማስተዋል አለብን፣ እናስታውስ። እንደዚሁም ደግሞ ቀናቶች በማለፋቸው ሞት እየቀረበን መሆኑንም እንወቅ። እንደዚሁም የተለያዩ አህዋሎች በመቀያየራቸው ዱንያ የምትወገድ መሆኗንና አኺራ እንደዚሁ በማናውቀው መልኩ ድንገት አኺራ እንደሚሰፍርብን እንወቅ። فكم ولد في هذا العام፣ በዚህ ዓመት ስንት ሰው ተወልዷል? እንደዚሁም ደግሞ በዚህ ዓመት ውስጥ ስንት ሰው ሞቷል? وكم استغنى فيه من فقير፣ ስንት ድሃ በዚህ ዓመት ከብሯል? እንደዚሁም ደግሞ ሀብታም የነበረ ደግሞ በዚህ ዓመት ስንት ሰው ደህይቷል? እንደዚሁም ደግሞ የተዋረደ የነበረው ዝቅተኛ የነበረው ስንት ሰው ደረጃ ተሰጥቶት ከፍ ብሏል? እንደዚሁም ደግሞ የተከበረ የነበረው ስንት ሰው ተዋርዷል? በዚህችው ዓመት ውስጥ ማለት ነው። አላህ Subhanahu Wa Ta'ala በተከበረው ቃል ምን ይላል? قل اللهم مالك الملك تؤتي الملك من تشاء ይላል። አንተ ሙሐመድ ሰለላሁ ዐለይሂ ወሰለም ሆይ በል ይላል፣ اللهم مالك الملك፣ አንተ የንግስና ባለቤት የሆንከው አላህ ሆይ፣ تؤتي الملك من تشاء፣ ንግስናን ለሻኸው ሰው ለፈለግከው ሰው ትሰጣለህ። وتنزع الملك ممن تشاء፣ ከፈለግከው ሰው አሁንም ደግሞ ንግስናን ትገፋለህ። وتعز من تشاء وتذل من تشاء፣ የሻኸውን የፈለግከውን ከፍ ታደርጋለህ፣ የሻኸውን የፈለግከውን ደግሞ ዝቅ ታደርጋለህ። بيدك الخير፣ መልካም ነገር ሁሉ በእጅህ ነው። إنك على كل شيء قدير፣ አንተ በሁሉም ነገር ላይ ቻይ የሆንክ ጌታ ነህ ይላል አላህ። تولج الليل في النهار፣ ሌቱን በቀኑ ውስጥ ታስገባለህ፣ እንደዚሁም ደግሞ ቀኑንም በሌቱ ውስጥ ታስገባለህ። وتخرج الحي من الميت፣ ሕያው የሆነን ነገር ከሙታን ታወጣለህ፣ እንደዚሁም ሙታንንም ደግሞ ከሕያው ታወጣለህ። وترزق من تشاء بغير حساب፣ አንተ ለፈለግከው ሰው የፈለግከውን ሰው ደግሞ ያለ ግምት ትመግበዋለህ ይላል አላህ። أيها المسلم፣ አንተ ሙስሊም ሆይ راجع نفسك፣ ራስህን መለስ ብለህ ተመልከት።
على أي شيء تطوي صحائف هذا العام የዚህን ዓመት ስራ መዝገብ በምን እንደምትጠቀልለው በደንብ አድርገህ ተመልከት። فلعله لم يبق من عمرك إلا ساعات أو أيام ከዚህ ተድሜህ ምናልባት የተወሰኑ ሰዓቶች ብቻ ሊሆኑ ይችላሉ የቀሩ፣ ወይንም ደግሞ የተወሰኑ ቀናቶች ሊሆኑ ይችላሉ። በደንብ አድርገህ አስተውል። ባለፈው ያጠፋኸውን ነገር አስተካከል። የሙእሚን እድሜ ዋጋ የለውም፣ በዋጋ የሚገመት አይደለም። ረሱል عليه الصلاة والسلام በተከበረው ሐዲሳቸው ምን አሉ? اغتنم خمسا قبل خمس ይላሉ። አምስትን ነገር ከአምስት ነገር በፊት በደንብ አድርገህ ተጠቀምበት፣ ዝረፍበት ይላሉ። ወጣትነትህን ሽምግልና ከመምጣቱ በፊት፣ እንደዚሁም ደግሞ ጤነኝነትህን በሽታ ከመምጣቱ በፊት፣ በሽተኛ ከመሆንህ በፊት፣ እንደዚሁም ደግሞ ይህንን ሀብትህን ከድህነትህ በፊት ተጠቀምበት። የሚመጣውን ወደፊት የሚመጣውን ነገር አታውቅም። እንደዚሁም ደግሞ ይህንን ዛሬ فراغ ሰዓትህን፣ ክፍት ሰዓትህን busy ከምትሆንበት ቀን በፊት ተጠቀምበት ይላሉ። Busy የምትሆንበት ቀን ይመጣል፣ ህመም ይመጣል። እንደዚሁም ደግሞ የተለያዩ ነገሮች busy የሚያደርጉ ነገሮች ይመጣሉ። ታላቁ ሞት ይመጣል። ለአንድያው የዛ ጊዜ busy ትሆናለህ፣ ምንም መስራት አትችልም ከዛ በኋላ። وحياتك قبل موتك ይላሉ። ይህንን ህይወትህን ከሞትህ በፊት ተጠቀምበት ብለው ረሱል عليه الصلاة والسلام ተናግረዋል። هكذا أوصانا رسول الله صلى الله عليه وسلم። ረሱል عليه الصلاة والسلام እንደዚህ ብለው ነው አደራ ያሉ። እነዚህም አምስት ነገራቶች ተቃራኒዎቻቸው አምስቶቹ ከመስፈራቸው በፊት እንድንጠቀምባቸው አደራ ይሉናል። ففي الشباب قوة وعزيمة፣ በወጣትነት ኃይል አለ፣ ቁርጠኝነት አለ፣ ጥንካሬ አለ። ሰውየው ሲሸመግል ደግሞ ኃይሉ ይደክማል። ያ የሚፈልገውን ስራ መስራት አይችልም ማለት ነው። በጤና ሰዓት ነሻጡ አለ፣ ምርቃን አለ፣ ንቃት አለ። እንደዚሁም ደግሞ ሰውየው የታመመ ጊዜ ያ ነሻጡ ይንኮተኮታል፣ ይወርዳል። ወضاقت ነፍሱ፣ ነፍሱ ጥብብ ትላለች፣ ስራው ሁሉ ይከብድበታል። እንደዚሁም ደግሞ ሀብታም በሆንክ ሰዓት ደግሞ እርፈት አለ። እንደዚሁም ደግሞ የፈለግከውን መስራት ትችላለህ። ድህነት የመጣ ጊዜ እንደገና በድህነት busy ትሆናለህ። እንደገና ቤተሰቦችን ለማስተዳደር ደፋ ቀና ትላለህ፣ busy ትሆናለህ ማለት ነው። ስለዚህ በአጠቃላይ እነዚህም አላህ Subhanahu Wa Ta'ala የሰጠህን ኒዕማዎች አንተ በመልካም ነገር ተጠቀምባቸው ይላል። عباد الله، يقول الله سبحانه وتعالى: وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. عباد الله، اتقوا الله، صلوا وسلموا على رسول الله. يقول الله سبحانه وتعالى في كتابه الكريم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن أربعة الخلفاء الأئمة الحنفاء أبي بكر وعمر وعثمان وعلي، وعن بقية الصحابة أجمعين وتابعيهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم انصر ولاة المسلمين، اللهم انصر ولاة المسلمين واجعلهم على كلمة الحق يا ذا الجلال والإكرام. اللهم اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. ربنا اغفر لنا ولإخواننا ولآبائنا ولأزواجنا ولأمهاتنا يا ذا الجلال والإكرام. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.